አዲሱ የብልጽግና ፓርቲ ከጨፍላቂነቱ ይልቅ አቃፊነቱ የጎላ መሆኑን የኢህአዴግ ሊቀመንበር ዶክተር አብይ አህመድ ተናገሩ። የአዴፓ ሊቀመንበር አቶ ደመቀ መኮንን በበኩላቸው በመጣንበት መንገድ ያጎደልናቸውን ሞልተን የተሻለች ሀገር ለመፍጠር አዲሱ የብልጽግና ፓርቲ መልካም አጋጣሚ ይዞ መጥቷል ብለዋል። የአዴፓ 39ኛ ዓመት የምስረታ በዓል ከፍተኛ አመራሮች በተገኙበት በአዲስ አበባ ከተማ ተከብሯል። ሰጠኝ እንግዳው ተጨማሪ አለው።
ኢህአፓ የጀመረውን ትግል ባሰበው ልክ ወደፊት መግፋት ተስኖት ጉዞ የኋልዮሽ ሲሆን ጥቂት ታጋዮች ህብረ ብሔራዊ ተልዕኮን ያነገበ ፓርቲ መሰረቱ። ስሙንም የኢትዮጵያ ሕዝቦች አብዮታዊ ዲሞክራሲ ኢህዴን ሲሉ በ1973 ዓ.ም መሰረቱ። በኢህዴን ጥላ ስርም ለአስርተ ዓመታት ትግል አደረጉ። ከድል ማግስት ኢህዴን ወደ ብሔራዊ ፓርቲ ተሸጋግሮ 2 አስርተ ዓመታትንም ገፋ። እነሆ ዛሬ ከ39 ዓመት በኋላ ኢህዴን ዳግም ወደ ህብረ ብሔራዊ ማንነት ግቡ ተሸጋግሯል። 39ኛዋ ህዳርም ሌላ ታሪክ ተመዝግቦባታል አሉ የአዴፓ ምክትል ሊቀመንበር አቶ ዮሐንስ ቧያለው።
የድርጅታችን እንቅስቃሴ መጀመሪያ ህብረ ብሔራዊ፣ ቀጥሎ ብሔራዊ፣ አሁን ብሔራዊ ነው። አሁን በደረስንበት ጊዜ ደግሞ ከሌሎች ድርጅቶች ጋር በመሆን በዚሁ በህዳር ወር ታሪክ ራሱ ደግሞ ይመስለኛል ህዳር 11 ላይ በአጋጣሚ ይሁን ታስቦ ይሁን ሳይታሰብ አይታወቅም፣ ጠንካራ ውህድ ህብረ ብሔራዊ ድርጅት ለመመስረት በቅተናል። ይህም የመስራቾቹ፣ የተተኪዎቹ፣ የመሪዎቹ እና የሌሎችም ድርጅት የወንድምና እህት ድርጅቶች፣ ህዝቦችና ታጋዮች ድርብ ትግል ነውና በዛሬው ዕለት ሁላችንም ደስ ብሎናል። በድጋሚ እንኳን ደስ አላችሁ ለማለት እፈልጋለሁ።
በትውልዶች ቅብብል 3 አስርተ ዓመታትን የተሻገረው አዴፓ ዛሬ ላይ ድርብ ዓላማን ያነገበበት ታሪካዊ ወቅት ላይ ደርሷል ያሉት የድርጅቱ ሊቀመንበር አቶ ደመቀ መኮንን በመጣንበት መንገድ ያጎደልናቸው ታርመው ሀገራችን ወደ ተሻለች ህብረ ብሔራዊነቷ ከፍ ማድረግ ይገባል ነው ያሉት።
በመጣንበት መንገድ ያጎደልናቸው ማረም ጀምረናል። እየተሟሉ እንዲታረሙ ደግሞ የአደረጃጀትና ሰልፍ በእጅጉ የተሻለ ምቹ ሁኔታ ፈጥሯልና ስንቆቻችን ወደፊት ለመጪው ዘመን ተሻግረው ያጎደልናቸው ታርመው ሀገራችንን ወደ ከፍታ ብዝሃነታችንን ወደ ተሟላ ጌጥና ህብረ ብሔራዊ አጋርነት ለመሰለፍ እጅግ በጣም ጥሩ አጋጣሚ ነው።
ከዛሬ የተሻለች ሀገር ለመገንባት ያለፉ መልካም ስራዎችን ወረት አድርጎ መጪውን በአብሮነት መምራት ያስፈልጋል ሲሉ አቶ ደመቀ ተናግረዋል።
ይህ ትውልድ ብልህ መሆን ካለበት ያለፈውን ፋይል ዘግቶ ለመጪው ዘመን ማሻገር ካለበት ነቅሎ መትከል በፍርስራሽ መገንባት ሳይሆን ከድሮዎቹ ጥሩ ጥሩ ነገሮችን እየከሰቡና እንደ ጥሩ ወረት እየያዙ የጎደሉት ላይደገሙ እያረሙ መጪውን ጊዜ በአብሮነት መጠቀምና መምራት ያስፈልጋል።
በበዓሉ ላይ የተገኙት የኢህአዴግ ሊቀመንበርና የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ በኢህዴን በተመሰረተባት ታሪካዊቷ ህዳር ሀገራችን ወደፊት የምትሻገርበት የብልጽግና ፓርቲም እውን ሆኗል። ፓርቲውም ዜጎችን የሚያቅፍ እንጂ ጨፍላቂ አይደለም ነው ያሉት።
ፕሮስፔሪቲ ፓርቲ ጨፍላቂ ነው፣ ፌዴራሊዝም ያጠፋል ተብሎ ይወራ ነበር አሉ። ውጭ ውጭ ውስጥ ውስጥ እንደዚህ አይነት ወሬ አልነበረም። ፕሮስፔሪቲ ፓርቲ ጨፍላቂ መሆን አይችልም፣ ሰው ተኮር ስለሆነ። ጨፍላቂ ቢሆን ኖሮ የሲዳማ ሕዝብ የራሱን ዕድል በራሱ በሰላም ሊወስን ብሎ ባልፈቀደ ነበር። በንግግር ሳይሆን በተግባር ለሲዳማ ሕዝብ በሰላማዊ መንገድ የምትሻውን ነገር ወስን የሚል እሳቤ ያለውን ፓርቲ ፌዴራሊዝም ሊያጠፋ ነው፣ ሊጨፈልቅ ነው የሚለው ጉዳይ ብዙ ተቀባይነት የለውም። ጭፍለቃ ለኢትዮጵያ ከእንግዲህ በኋላ አያዋጣም። መከባበር፣ መዋደድ፣ በጋራ መስራት ብቻ ነው የሚያዋጣው። ሀገርን በምኞት መቀየር አይቻልም፣ በስራ ብቻ ነው የሚቀየረው።
ተነጣጥለን የምንገነባው ቤት የለንም ያሉት ዶክተር አብይ ብልጽግና ፓርቲም የሁላችን መሰባሰቢያ በመሆኑ ሁሉም ኢትዮጵያዊ ከጎናችን ሊቆም ይገባል ነው ያሉት።
ይህን ሀገር መቀየር እንደሚቻል፣ መስራት እንደሚቻል እያየን ነው። ቁጭ ብላችሁ የምትስቁ ሰዎች ወይም ከጎን ሆናችሁ የምታስቡ ሰዎች አሁን prosperity ድንበር የለውም። ሀብታም ብትሆኑ ጨዋ ከሆናችሁ፣ ምሁር ብትሆኑ ጨዋ ከሆናችሁ ኑ ተቀላቀሉና ፓርቲውን መርታችሁ ይህንን ሀገር አሻግሩት። ይህ ሀገር የሁላችን ነው፣ የሚገለል group ም ግለሰብ መኖር የለበትም ብለን በጽኑ ስለምናምን ኑ።
በአዲስ አበባ በተከበረው የኢህዴን አዴፓ 39ኛ ዓመት የምስረታ በዓል የኢህአዴግ፣ የአዴፓና የእህት ድርጅት ከፍተኛ አመራሮች፣ ጥሪ የተደረገላቸው እንግዶች ታድመዋል።
ወጣቶች በስሜትና ባሉባልታ ተነሳስተው ጥፋት ከመስራት እንዲቆጠቡ የአማራና የኦሮሚያ የሀገር ሽማግሌዎችና ምሁራን አሳሰቡ። ወጣቶቹ የጥፋት ኃይሎች አጀንዳ ማስፈጸሚያ እንዳይሆኑ ወላጆች የድርሻቸውን መወጣት አለባቸው ብለዋል። በለጠ ታረቀኝ በዚህ ጉዳይ ላይ ተጨማሪ አለው።
በህብረ ብሔራዊነትና በአንድነት ዜጎች ተከባብረው የሚኖሩባት ሀገር እንደሆነች ነው ኢትዮጵያ የምትታወቀው። በአሁኑ ወቅት ያጋጠማት ፈተና ግን ከኢትዮጵያውያን እሴት ያፈነገጠ ነው ይላሉ የአማራና የኦሮሚያ የሀገር ሽማግሌዎችና ምሁራን።
በቅርብ ጊዜ ጀምሮ በሀገራችን ውስጥ እየተከሰተ ያለው ስርዓት አልባነትና የንጹሐን ደም በከንቱ መፍሰስ፣ አብያተ ክርስቲያናት መቃጠል፣ መስጊዶች መቃጠል፣ ተቋማት የእውቀት መገበያ ቦታ ሲሆኑ ሲገባቸው ደም ማፍሰሻና የመገዳደያ አውድማ ሆነው መታየታቸው ይሄ ሁሉንም ሕዝብ እያንዳንዱ ሰው ሁሉ የሚያሳስብ ነው። በጊዜው ካልተቀጨ ስለ ሩዋንዳ፣ ስለ ሶሪያ የምናወራ ሁሉ የነሱ ዕጣ አገራችን ላይ መድረሱ አይቀርም። አገር ከሌለ ሰውም የለ ማለት ነው።
እኛን አጋጭቶ ምንም ውጤት ከዚህ ውስጥ አናገኝም። ጠቃሚም አይደለም፣ ወቅቱም አይደለም። በእውነት በዚህ በ21ኛው ክፍለ ዘመን ሰዎች የተለያየ እድገት የሚያመጡ፣ ፍቅር የሚያመጡ ነገሮችን ማድረግ ሲገባ ወደኋላ ተመልሰን መጨራረሱ ለማንም አይበጅም፣ ለማንም በእውነት አይበጅም፣ አይጠቅምም። ልጆቻችንን ጥላቻን አሳይተን ማለፍ የለብንም።
ያልተጠበቀ ያልተለመደ አካሄድ ሀገራችን ወይ ስለመጣ ህዝቡ ደንግጧል። ኢትዮጵያ ብዙ ተቆርቋሪ አላት። በተለይ ለተማሪዎች እንዲህ መሆን ህዝቡን አሳስቦታል። ወጣቶቹ በማያውቁት ነገር እየተጎዳዱ ነው።
ሰላም የሁሉም ነገር መሰረት ነው። የሰላም አስፈላጊነትን ግምት ውስጥ አስገብቶ ሁሉም ስለ ሰላም ሊዘምር ሊሰራ ይገባል ሲሉም ሀሳባቸውን ለአማራ ብዙኃን መገናኛ ድርጅት ተናግረዋል።
ሁሉም ከብሔር ሳይለይ፣ ኦሮሞ ሳይል፣ አማራ ሳይል፣ እስላም ሳይል፣ ክርስቲያን ሳይል አብረው ማውገዝ አለባቸው። ምክንያቱም አገርን የሚያጠፋ ነገር ስለሆነ።
ህዝቡ ተግባብቶ ተረዳድቶ ተደጋግፎ በሰላም መኖሩ ነው የሚያዋጣ። ግጭቱ ለማንም አይጠቅምም። ትላንትና ከኤርትራ ጋር 90,000 ህዝብ አልቆ ዛሬ ይኸው ፍቅር ነው እየፈለግን ያለ ነው ካለፈ በኋላ። አሁንም ቢሆን ምንም ሰውን ብናጠፋ የምናመጣው ነገር የምናተርፈው ነገር የለም።
ወስላቶች ኢትዮጵያን የማይወዱ በዘር ለማከፋፈል የሚሞክሩ በሃይማኖት ለማከፋፈል የሚሞክሩ ኃይሎች አሉ። እነሱን አውቆ አለመበለጥ ነው። አለመበለጥ ያስፈልጋል።
አንዱ ለሌላው ሰው በመሆኑ ብቻ ሊያስብለት ሊቆረቆርለት ግድ ይለዋል። ወጣቱ በስሜትና ባሉባልታ እየተነዳ ጥፋት ከመስራት ሊቆጠብ እንደሚገባም መክረዋል።
ወጣቱን መምከር፣ ጥፋት ማንንም እንደማይጠቅም ማስገንዘብ፣ ከዛ በኋላ ወደ ሰላም እንዲመለሱ መክሮ በመካሄድ ላይ ያለው ለውጥ ውስጥ ገብተው የለውጥ ሐዋርያ ሆነው እንዲሰሩ ማድረግ ያስፈልጋል።
በየዩኒቨርሲቲዎችም አሁን ልጆቻችንን ለያየትን አንደኛው ስሞት አንደኛው እየተደሰተ፣ አንደኛው ስሞት አንደኛው የራሱ ስሞት እየደነገጠ ሌላውን ደግሞ ለመግደል ማሰብ ይሄ የእንስሳ ስራ ነው። በእውነት ከዚህ ታቅበን ወደፊት በተቻለ መጠን በሰላም መኖር ይኖርብናል።
የአንዱ ወገን ሲጎዳ ሌላው ማየት የለበትም። መስጊድ ቢቃጠል ክርስቲያኑ ዝም ብሎ ማየት የለበትም። ቤተ ክርስቲያንም ሲቃጠል መስጊድ ዝም ብሎ ማየት የለበትም። የመስጊድ ሙስሊሞች ማየት የለባቸውም። እነዚህ አንድ ላይ ከሆነ ይህን ኃይል መቋቋም ይቻላል።
የአፋር ብሔራዊ ዲሞክራሲያዊ ፓርቲ አብዴፓ ወደ ብልጽግና ፓርቲ የሚያደርገውን ውህደት በሙሉ ድምፅ አጸደቀ። የአፋር ብሔራዊ ዲሞክራሲያዊ ፓርቲ አብዴፓ በአስቸኳይ ጉባኤው ህዳር 13 2012 ዓ.ም በሰመራ ከተማ ባካሄደው የሽግግር ጉባኤ ወደ ብልጽግና ፓርቲ የሚያደርገውን ውህደት በሙሉ ድምፅ አጽድቋል። የአፋር ብሔራዊ ዲሞክራሲያዊ ፓርቲ ሊቀመንበር ኢንጂነር አይሻ መሐመድ እንዳሉት የኢህአዴግ ምክር ቤት ያደረገው ውህደትን መሰረት በማድረግ የአፋር ብሔራዊ ዲሞክራሲያዊ ፓርቲ አብዴፓ አስቸኳይ ጉባኤ በማካሄድ ከተወያየ በኋላ ውህደቱን በሙሉ ድምፅ አጽድቋል። ዘገባው የአፋር ክልል የመንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት ነው። በጎንደር ከተማ የእስልምና ዑለማ ምክር ቤት ለአንድ ወር የታወጀው ጸሎት እንደቀጠለ ነው። ወጣቶች ሰላምን ለማምጣት በባለቤትነት እንዲንቀሳቀሱም ተጠይቋል። ፍጹም የዓለም ብርሃን ገብሩ ተጨማሪ አለው።
አላሁ አክበር፣ አላሁ አክበር።
ይህ ስግደት በጎንደር ከተማ የጃሚያ አልከቢር መስጂድ ውስጥ የእስልምና እምነት ተከታዮች ፈጣሪ በመላ ኢትዮጵያ ሰላምን እንዲያመጣ የሚለመንበት ነው። በከተማው የዑለማ ምክር ቤት በሀገራችን ከተከሰተው የጸጥታና የደህንነት ችግር አኳያ ለ30 ቀናት የሚዘልቅ ቁኑት የተባለ ጸሎት አውጇል። በዚህም በሁሉም መስጂዶች የአንድ ወር ጸሎት እየተካሄደ ነው። በመስጂዱ ውስጥ አግኝተን ያነጋገርናቸው አማኞችም ስለ ሰላም ሲባል ጸሎት እያደረጉ ስለመሆኑ ነው የነገሩን።
ይሄ ቅኑት የሚባለው ነገር ያው ችግር ሲመጣ፣ በጣም አስፈሪ የሆነ ነገር ሲመጣ በሀገሪቱ ላይ ሸሪዓው ይደነግጋል፣ ሃይማኖቱ ያስተምራል። በየሶላት ወቅቶች አምስት ወቅት ሶላት አለው። በነዛ ወቅት ሶላቶች የመጨረሻው ረካዓ ላይ ሁሉም ህዝብ ባለበት ኢማሙ መሪያችን ጸሎት ያወጣል፣ ሌላው ይቀበላል፣ አሚን ይላል። ያው ሀገራችን ያለችበት ሁኔታ በጣም አሳሳቢ ስለሆነ ትልልቆቹ ዑለሞቹ አዘዙና የሃይማኖት መምህራኖች ለሀገር ሰላም ነው ቅኑት ጸሎት እየተደረገ ያለው።
በሀገሪቷ ላይ በአጠቃላይ ላለው የሰላም ችግር አላህን ለመለመን ነው። ሰሊምና አብርደው ሰሊምና ነው እና አላህን ሰላም እንዲያመጣ በግለሰቦች መካከል፣ በግለሰቦችና በግለሰቦች መካከል፣ በህዝቦችና በህዝቦች መካከል፣ በአጠቃላይ በሁሉም የሀገሪቷ ክፍል ሰላም እንዲፈጠር የሚደረግ የአንድ ወር የቁኑት እንትን ነው። ዑለሞች ነው ያዘዙት።
በሀገሩ ላይ ባለው፣ ኢትዮጵያ ላይ ባለው ግርግር በጣም አስቸጋሪ፣ አሸባሪ፣ የሰው ህይወት በተለያየ ሁኔታ እየጠፋ፣ የሰው እየተራራቀ፣ እየተጣላ፣ ትርምስ እንደ ልብ ወጥቶ መግባት የማይቻልበት ወቅት ሲሆን ይሄን ጌታ ሊያርጋጋው አምስት ጊዜ በምንሰግደው ሰጅደት አንድ ወር መጨረሻው ላይ ዱዓ ቁኑት ይለዋል። ዱዓ ሊቀራ አዘናል።
እና እንደዚህ አይነት ትልልቅ የህዝብ ስጋቶች ወይ የሰላም ስጋት ወይ የዝናብ እጥረት ወይ የዝናብ መብዛት ብቻ ህዝብን ሙስሊምም ይሁን ክርስቲያንም ይሁን የትኛውንም ህዝብ ሊጎዳ የሚችል ነገር ሲመጣ ነው እንደዚህ አይነት ትዕዛዞች የሚፈጠሩት።
በእስልምና እምነት አስተምሮ መሰረት ዘረኝነት ፈጽሞ የተከለከለ በመሆኑ አማኞች ራሳቸውን ከዚህ እንዲጠብቁ የተናገረው ወጣት አህመድ አብደላ ትልልቆቹ የሚሰጡትን ምክር መስማትም የግድ እንደሆነ ተናግሯል።
ወጣቱ የትልልቆችን የሃይማኖት አባቶችን የሚሉትን መስማት መቻል አለበት። አላስፈላጊ የሆኑ የሚተላለፉ አጸያፊ የሆኑ ነገሮች አሉ። ስለ ዘረኝነት፣ ስለዛ የተለያዩ ነገሮች በተለያዩ ሚዲያዎች ይሰበካል። ይህን ግን ወጣቱ ትቶ ዘረኝነት ለምሳሌ ዘረኝነት በኢስላም ምንም ቦታ የለውም። ዘረኝነት ነብዩ ሰለላሁ ዐለይሂ ወሰለም ሙሐመድ መምህራችን ያስተማሩን ዘረኝነት ጥንብ ናት ብለው ነው ያስተማሩት። ማንኛውም ሰው እንደ ማበጠሪያ ጥርስ እኩል ናቸው የሚል ንግግር አላቸው እሳቸው። ወጣቱ ይህን አስተምሮትን ነው መቀበል ያለበት።
በተመሳሳይ ወጣቱ በተረጋጋ መንፈስ ማሰብ እንዳለበት የጠቆመው ሰዋሊ ታጁ ሰላምን ለማምጣት ሁሉም በባለቤትነት ስሜት መንቀሳቀስ እንደሚገባውና የማህበራዊ ድረገጽ አጠቃቀምን ማስተካከል እንደሚገባ ጠቁሟል።
በዚህ ወቅት ሰው ማድረግ ያለበት አንደኛ መሻይኾችን መስማት ነው፣ ትልልቆችን መስማት ነው። ሁለተኛ ለሰላም እኔ እንትን አስተዋጽኦ አለኝ ብሎ አስቦ ለሰላም በሚደረጉ የትኛውም እንቅስቃሴዎች፣ ለሰላም የሚደረጉ የትኛውም መድረኮች ላይ፣ ለሰላም የሚደረጉ ከመንግስት አካል የሚሆን ከየትኛውም ጋር መተባበር ነው። ሶስተኛ ደግሞ ለሰላም እጥረት መንስኤ ያለመሆን ነው። በፌስቡክም ይሁን በምንም ይሁን በየትኛውም የመገናኛ ብዙሃን ራስን አንደኛ ግለሰብን ነው መጀመሪያ ቁ አንፉሰኩም ነው አላህ የሚለው።
ራስህን አንጻ ነው መጀመሪያ። ስለዚህ እኔ የሰላም እጥረት አለመሆን፣ የሰላም መደፍረስ ምክንያት ላለመሆን ሁሉም ግለሰብ እንትን ማለት አለበት፣ መትጋት አለበት ወጣቱ።
ሀጂ አሊ አህመድ ኡለማ ተብለው የተሰየሙ የሃይማኖት አባት ናቸው። እርሳቸው ደግሞ በዚህ ወቅት መደረግ ስለሚገባው ተግባር ሲነግሩን የእንስሳትና የእጽዋት መብት በሚከበርበት የስልጣኔ ዘመን ሰው ኢሰብአዊ ድርጊት ሊፈጸምበት አይገባም፣ በሰውነቱም ሊከበር ይገባል ብለዋል።
የሰው ልጅ እንደ ቅጠል እየረገፈ እየረገፈ በጣም ትርምስ በጣም ችግር ወቅት ላይ ስላለን እየተሰባሰበ ህብረተ ሙስሊሙ ጀማዓውን ህዝቡን ማስተማር፣ ማርጋጋት፣ ጥሩ ማሰብ፣ ወጣቱም ጥሩ እድገት እንዲያድግ ፍቅር እንዲኖረው ተቻችሎ ተስማምቶ መኖር ቢያቅተው ተቻችሎ ወቅቱ ጋር ሰላም መንግስት ጋር አንድነት ፈጥሮ ህዝቡ ተቻችሎ በሰላም አገርን እንዲጠብቅ የሚጠበቀው ይሄ ነው።
አላሁ አክበር።
በአማራ ክልል የኤሌክትሪክ ኃይል አቅርቦት ችግር ለክልሉ ሁለንተናዊ እድገት ማነቆ መሆኑን በክልሉ የተለያዩ ባለድርሻ አካላት ገለጹ። የክልሉ ኤሌክትሪክ አገልግሎት በችግሩ ዙሪያ ከባለድርሻ አካላት ጋር በባህር ዳር መክሯል። ዘላለም አስፋው በዚህ ጉዳይ ላይ ተጨማሪ አለው።
የአማራ ክልል የኤሌክትሪክ አገልግሎት በክልሉ ያለውን የኤሌክትሪክ ኃይል አቅርቦት ችግርና የአገልግሎት አሰጣጥ ለማሻሻል ዓላማ ያደረገ የምክክር መድረክ በባህር ዳር ከተማ አዘጋጅቷል። በመድረኩም በአማራ ክልል ያሉ የኃይል ማሰራጫ ጣቢያዎች አቅም ማነስ ህብረተሰቡ የኤሌክትሪክ ኃይል ተጠቃሚ እንዳይሆን አድርጎታል ተብሏል።
ትልቁ ችግሮቻችን እኔ ከደጀን አንስተን እስከ መተማ ብንሄድ ወይም ከወልዲያ ከቆቦ አንስተን እስከ ደብረ ብርሃን ጫጫ ድረስ ብንሄድ ያሉ substation ኖች ቢቆጠሩ እና ያሉት substation ኖች ደግሞ አቅማቸው ቢታይ ሰው ፊት የማይቀርቡ፣ ለማውራትም ለማማትም ለመናገርም የማይመቹ substation ኖች ናቸው ያሉ እና ለይስሙላ ነው ያሉት። አሁን ለምሳሌ ደብረ ማርቆሱ ለፍኖተ ሰላም feed ያደርጋል። አልፎ ዳንግላ ምን ረጅም ኪሎ ሜትር ነው የሚጓዘው አንድ substation እና ያ በሚሆንበት ጊዜ በርካታ መቆራረጦች አሉ።
መንግስት በመጀመሪያ ትራንስፈርመር ከፍሏል። ለሶስት ትራንስፈርመር መጀመሪያ ለገቡት እሱን እየተጠቀሙ ነው። ሁለተኛ ዙር ለገቡት ግን በግላችሁ ነው ተብሎ አንድ ፋብሪካ ማሽኑ ተተክሎ 6 ወር በኋላ ነው በግሉ ከፍሎ የመጣለት። አሁንም ሌላ ፋብሪካ የዱቄት እንደዚሁ ከፍሎ እስካሁን ድረስ አልመጣለትም። በግሉ ነው የከፈለው። አሁን እንደውም ልማት ባንክ ያመጣው ምንድን ነው? መብራት ወይም ትራንስፈርመር በቦታው ላይ ካልተቀመጠ ማሽን አናመጣም የሚል ሀሳቦች አምጥተዋልና እዚህ ላይ ትኩረት ቢሰጠው።
በክልሉ የኤሌክትሪክ ኃይል ተጠቃሚ ለመሆን የትራንስፎርመር ክፍያ ተፈጽሞ በወቅቱ ምላሽ አለመሰጠትም የክልሉን ኢኮኖሚያዊና ማህበራዊ ልማት እየጎዳ እንደሚገኝና በሕዝቡ ዘንድ ቅሬታ እየፈጠረ መሆኑንም የመድረኩ ተሳታፊዎች አንስተዋል።
ጊራና አራት ፕሮጀክቶች 7,920,909 ብር ከ97 ሳንቲም፣ ለቆቦ 21 መስኖ ፕሮጀክቶች 30 ሚሊዮን 78 ሺ 10 ብር ከ82 ሳንቲም፣ በድምሩ 38 ሚሊዮን ብር ገደማ ለባለ 33 ሺህ መስመር ክፍያ ፈጽመናል። ነገር ግን ይሄ ስራ እስካሁን ድረስ ባለመሰራቱ ጊራና አካባቢ still አንድ ፕሮጀክትም ስራ አልጀመረም።
50% የሚጠጉ ሁለተኛ ደረጃ ትምህርት ቤቶች ብቻ የመብራት አገልግሎት የማያገኙ ናቸው ማለት ነው። ካሉን ውስጥ ሁለተኛ ደረጃዎቹን ብቻ ብንወስድ 50%ቱ ብቻ ናቸው መብራት የሚያገኙት። ቀሪ 50%ቶቹ መብራት አገልግሎት የላቸውም ወይም የኃይል አቅርቦት የላቸውም ማለት ነው። ከነዚህ 50%ቱም ደግሞ በርካታዎቹ አንድ phase ያላቸው ወይም single phase ያላቸው ናቸው። ያ ማለት በቂ የኃይል አቅርቦት እያገኙ አይደለም ማለት ነው። በትምህርት ቤቶች ውስጥ ያሉ ሁሉንም የኃይል አቅርቦት የሚፈልጉ እቃዎች ወይም ማቴሪያሎች የማንቀሳቀስ አቅም አይኖረውም single phase ኡ ማለት ነው። በየደረጃው ያሉ የትምህርት ተቋማት በሚፈለገው ልክ በከፈሉት ልክ አገልግሎትን ያለማግኘት፣ በሚፈለገው ጊዜ ያለማግኘት ማለት ነው።
የአማራ ክልል የኤሌክትሪክ አገልግሎት ስራ አስፈጻሚ አቶ ሰለሞን ጣሰው ክፍያ ፈጽመው አገልግሎት ያላገኙ ደንበኞች አገልግሎት ለመስጠት የግብዓት አቅርቦት ችግር ፈተና ሆኖ መቆየቱን ተናግረዋል።
በተለይ የትራንስፎርመር አቅርቦት በባለፉት ዓመታት ከፍተኛ ችግር ነው የነበረብን። ችግሩን ለመፍታት ከሀገር ውስጥ አምራቾች ጋር ሰፊ ውል ተይዟል። ይሁን እንጂ አምራቾቹ በራሳቸው ካለባቸው የአቅም ማነስ የተነሳ የእኛም ፍላጎት የሚመጥን አገልግሎት አቅርቦት አላገኘንም። ይህን ችግር ለመፍታት በዚህኛው በጀት ዓመት እንደዚሁ በፌዴራልም በክልልም ደረጃ የእቃ አቅርቦት ግዢ ለመፈጸም ውሎችን እየፈጸምን ነው ያለ ነው። ስለሆነም እነዚህ ክፍያ ፈጽመው የሚጠባበቁ ደንበኞች ሙሉ ለሙሉ በዚህ ዓመት አገልግሎት እንሰጣቸዋለን ማለት ነው።
አቶ ሰለሞን በተያዘው በጀት ዓመት የክልሉን የኃይል አቅርቦት ከ44% ወደ 57% ለማሳደግ እየተሰራ መሆኑን በመግለጽ በኤሌክትሪክ መሰረተ ልማት ላይ እየደረሰ ያለውን ጉዳትና ዝርፊያ ሁሉም ሕብረተሰብ በባለቤትነት እንዲጠብቅም ጥሪ አቅርበዋል።
ሲዳማ ክልል ሆኖ ለመደራጀት የሚያስችለውን ድምፅ ማግኘቱን ብሔራዊ ምርጫ ቦርድ ገለጸ። የሲዳማ ሕዝብ ውሳኔ ለማስፈጸም ከ2.5 ሚሊዮን በላይ የምርጫ ካርዶችና ቁሳቁሶችም ተመድበው ነበር። ሂደቱም ሙሉ ለሙሉ ሰላማዊ እንደነበር ምርጫ ቦርድ ትላንት በሰጠው መግለጫ አስታውቋል። የሲዳማ ሕዝበ ውሳኔ ድምፅ የመስጠት ሂደትም ህዳር 10 ቀን 2012 ዓ.ም እንደተከናወነ የሚታወቅ ነው። በድምፅ መስጫው ቀን ማምሻ ላይ ቆጠራው ተጠናቆ የህዝብ ውሳኔ ውጤትም በምርጫው ጣቢያዎች ላይ ይፋ ተደርጓል። የኢትዮጵያ ብሮድካስቲንግ ኮርፖሬት እንደዘገበው።